ይሰማችኋል?
ይሰማል።
አዎ አሉ። እስኪ እኔ mute አድርጌ ለማዳመጥ ልሞክር።
እሺ፣ እና ሀቡዬ ሁላችሁንም ማለት ነው እዚህ ያላችሁ የሀቡ ቤተሰብ በሙሉ እና ያው የኔን ሀሳብ ማለት ብዙ ምክርም ያስፈልገኛል። ብዙ የተጎዳው ሰው ነኝ እና እስኪ ከመጀመሪያ ኬት ጀምሬ ኬት እንደምተው ብቻ አላውቅም። እና ደግሞ መናገር
የተጎዳሽበትን ነገር ስትነግሪኝ ኬት እንደምትጀምሪ እኔ guide አደርግሻለሁ፣ እኔ እነግርሻለሁ። ለምሳሌ በባል ከሆነ የተጎዳሽው ከተዋወቃችሁበት፣ በፍቅረኛም ከሆነ ከተዋወቃችሁ፣ በባል ነው የተጎዳሽ?
አዎ፣ በባል።
ከተዋወቃችሁበት ከምንጩ ጀምሪ።
ሁለት ባል ነበር ያገባሁት።
እሺ እኮ አንቺ አሁን ሁለት ባል ካገባሽ የመጀመሪያው ባል አልፏል፣ already ከህይወትሽ ወጥቷል። ስለዚህ ስለ ሁለተኛው ባል ነው አሁን ጉዳትሽ በሁለተኛው ባል ነው አይደል?
ነው።
Okay። ስለዚህ የመጀመሪያው ባል ጎድቶሽ ነው የተለያያችሁት?
ይኸውልሽ አሁን ማለት ነው ከመጀመሪያው ብጀምርልሽ ማለት ነው እየሄደ እየሄደ ወደዛ ይሄዳል ማለት ሁሉ ማለት
ከመጀመሪያው ጀምሪ፣ ጉዳትሽ እንዲወጣልሽ ከመጀመሪያው ጀምሪ። እናንተ tap tap እያደረጋችሁ አዳምጡ። እኔ mute አደርጋለሁ። የልጆች ጫጫታ እናንተን እንትን እንዳይላችሁ። አሁን ዝም ብለዋል፣ ግን ድንገት ቢንጫጩ እንዳይረብሻችሁ mute አደርጋለሁ። ጀምሪ።
እሺ አቡዬ፣ እኔ እናት ሴትዮዋ ስትጠራኝ ማለት ነው ዝም ብዬ እወጣለሁኝ። እሺ እንዳታስወጪኝ። እና ይኸውልሽ ምን መሰለሽ፣
እሺ ሴትዮዋ ስትጠራሽ mute ብቻ አድርገሽ ሂጂ። ዝም ብለሽ ሂጂ። እኔ mute አደርግልሻለሁ። ሴትዮዋ ስትጠራሽ አልነቅልሽም።
እሺ እናቴ፣ እሺ። መጀመሪያ መሰለሽ በቤተሰብ ማለት ነው ሰባተኛ ክፍል እያለሁኝ በቤተሰብ የትዳር ጥያቄ መጥቶልኝ ነበረ። ከዛ በኋላ ያንን የትዳር ጥያቄ ያው ታገቢያለሽም ወይ ብለው አልጠየቁኝም ቤተሰብ ማለት ነው። እና ያው ሰባተኛ ክፍል እየተማርኩኝ ያው የትዳር ጥያቄ መጣልኝ። ከዛ በኋላ እሺ እኔ ያው አልተጠየኩም፣ እሽም አላልኩኝም። በእርግጥ የሆነ ሽማግሌ ቤት ሲገባ የእሱ አባት ወይ ደግሞ ሽማግሌዎቹ እንትን ይጠሩ የለ ማለት ልጅቷን እኔ ነው መሰለኝ። እና ከዛ ያው ሄድኩኝ። የዛኔም ግራ ገባኝ እና ዝም አልኩኝ። ከዛ ምን መሰለሽ ያወቅኩትኝ እኔ እንደሚድሩኝ ወርቅ ለመግዛት ስንሄድ ከዛ በቃ ውስጥ የተጠራጠረ ማለት ነው። ታላቅ እህቴ ነበረች ይዛኝ ሄደችው። ከዛ እኔ ይሁን ተብዬ ተቀበልኩኝ ይሁን ብዬ ከዛ ስምንተኛ ክፍል እያለሁኝ ቀለበት አደረግኩ ማለት ነው። ከዛን ቀለበት አርግቼ አመት ቆየሁኝ ቤተሰብ ማለት ነው። ከዛን አመት ስንቆይ ያው እሱም ይደውልልኛል፣ ያው እየተግባባን ሄድን ማለት ነው ከልጁ ጋራ። ከዛን እየተግባባን ያው አገባሁኝ ዳሩኝ ማለት ነው። ከዛ አገባሁኝ አቡዬ ካገባሁ ወዲህ ትዳር ሳይሆን እኔ እንጃ ሲኦል ነበር የገባሁት። ስንት በቃ ቢያንስ 6 ወር 6 ወር ብቻ ነበረ ማለት ሰላም የኖርኩት እሱ ጋር ማለት ነው። 6 ወር ሰላም እየኖርኩ እያለሁ ደግሞ ወዲያው ነው ያረገዝኩትኝ። ከዛ በኋላ ጭቅጭቅ አመጣ። ሁሌ ማለት ሁሌ ይደባደባል፣ ሁሌ ስድብ ነው። ለምን እንደሚሰድበኝ አላውቅም። ማለት ከእናትየው ጋር ራሱ የሆነ ቦታ ሄደን አያምነኝም። አንድ ያጎቴ ልጅ
ምንድን ነው የጭቅጭቃችሁ መንስኤ ምንድን ነው? አለመተማመን ነው። አያምንሽም?
አያምነኝም። አንዴ ያጎቴ ልጅ አፈቀርሽ ይለኛል፣ አንዴ የአክስቴ ልጅ አፈቀርሽ ይለኛል። እና ግራ ግብት አለኝ። ከዛ በኋላ ለቤተሰብ አልናገርም ይሄን ነገር ማለት ነው። በቃ በውስጤ ሁሉን ነገር ቻልኩኝ። ልክ ለእናቴ የነገርኳት ይሄንን መከራና ስቃይ መች እንደሆን ታውቂያለሽ? እነሱም ስለዳሩኝ እዚህ አልወልድም ብዬ ሴት ልጄ ልወልድ ቤተሰብ ሲሄድ ነው አልገባም፣ ከአሁን በኋላ አልገባም፣ ይበቃኛል፣ እንደዚህ እንደዚህ እያደረገኝ ነው፣ እንደዚህ እንደዚህ እያደረገኝ ነው ብዬ ስነግራት ጊዜ አይ ወልደሽ ክርስትና አስነስተሽ ትገቢያለሽ፣ ከዛ በኋላ ተመልሰሽ ወይ ትመጫለሽ ወደ እኔ ትለኛለች። ከዛን እሺ ልና እገባልሻለሁ ልጄን ክርስትና አስነስቼ ማለት ነው። ከዛን ከገባው በኋላ ጭራሽ ልጅቷን በአይኔ ለምን አየሁ ህፃኗን እግዚአብሔርን ሀቡ እኔ ማለት ነው ከትምህርት ላይ የተዳርኩት ከቤተሰብ ሳልወጣ ማለት ልጅነት ልጅ ያየውን እንኳን አይቼ አይደለም። ከትምህርት ቤት ስንገባ ስንት ሰዓት እንደወጣን ስንት ሰዓት እንደገባን ነበር የምንቆጣጠረው ማለት ነው። ከቤተሰብ ስር ሳልወጣ ያገባው ልጅ ዛሬ ልጅቷ የኔ አይደለችም፣ ልጅቷ እንዳታለቅስ እዘሽልኝ ሂጂ፣ እዘሽልኝ ውጪ ነበር የሚለኝ ማለት ነው ህፃኗ። ከዛን እንደዛ እንደዛ እያለ ያው እናትየው ሽማግሌ ሰብስባ ከዛ ለሽማግሌዎቹ እኔ እንደ የኔ አይደለችም አላልኩም፣ ለእናትየው ለእሱ እናት ማለት ነው። ከዛ ሽማግሌ ሰብስባ ምንድን ነው ችግራቸው? ይኸው ማልቀስ ነው፣ ችግሯን አትናገርም፣ ይኸው መተገዝ ነው።
ስትል ጊዜ ከዛ እኔ ለሽማግሌዎቹ ነገርኳቸው ማለት ነው። ከዛን ሀቡዬ እግዚአብሔርን አላልኩም ብሎ
ስትጋቡ አንቺ ድንግል ነበርሽ?
አረ ድንግል ነኝ ውዴ፣ እየነገርኩሽ ከቤተሰብ እኮ አልወጣሁም ሲጀመር።
ማለት አንዳንዴ ድንግል ባትሆኚ ነው እንዲህ የሚጠራጠረው እንላለን። ምንድን ነው ታዲያ የሚያጠራጥረው ሰውየው?
አረ እኔ አላውቅም። እኔ ምን ሰይጣን እንደለከፈው፣ እኔ ምን ሰይጣን እንዳለበት አላውቅም።
እሺ ዞሮ ዞሮ አሁን ይሄኛው ዝም ብሎ ጊዜ ማቃጠል ስለሚሆን በቤተሰብ ተዳርሽ፣ 6 ወር በሰላም ኖራችሁ፣ ከዛ ብጥብጥ ነው፣ ሰውየው በጣም ይቀናል፣ ከዛ ልጅ ወለድሽ፣ ከዛ ስንት ዓመት አብራችሁ ኖራችሁ? እንደዚህ
አመት እኮ አመት ብቻ ነው በቃ ከሱ ጋር በጭቅጭቅ ይኖር ነው። በቃ ከአመት በኋላ ተለያየን። ከዛ ተለያየንና 80 ሳልቀድ እኔ ወደ ዱባይ መጣሁ።
Okay። ልትወልጂ እናትሽ ቤት ከሄድሽ በኋላ ተመልሰሽ እሱ ጋር አልገባሽም?
ውልሽ አቡዬ ብዙ ጊዜ ገብቻለሁ። ልንገርሽ፣ ብዙ ጊዜ ገባሁኝና ከዛ በኋላ በቃ እኔ ደግሞ ገባሽ ወዲያ ሆዴ ይራራል። አሁን እኛ ጋር ሲመጣ ደህና ሲሆን በቃ ደህና ሆኗል እላለሁ። ከዛ በኋላ ሲለምነኝ እገባለሁ። ከዛ እንደውም ጸበል ተጠመቅ ምናምን ተብሎ ጸበል ራሱ ያው ከልጅ ጋር አይመቸኝም ብዬ ጸበል እየተጠመቀ ወይ ደህና ይሆንልኛል፣ ቤቴ እገባለሁ፣ ትዳሬ ላይ እመለሳለሁ ብዬ ጭብጥ ብዬ ቤተሰብ ላይ ልጅ እያሳደግኩኝ ምን እንዳደረገኝ ታውቂያለሽ? ሌላ ሴት ይይዛል ማለት ነው።
እሺ ቆይ አንዴ፣ ቆይ አንዴ። እሺ okay፣ ቆይ አሁን ቁጥሩ ልላክለት። ቆይ እኔ ልንገራት። እናንተ ኩዊን የተባለችው ልጅ የገባችው ልጅ ቁጥሯ ልካለች ለመሲ፣ ግን ዋትሳፕ የለውም ቁጥሯ። ቆይ ልደውልለት፣ ልላክለት ቁጥሩን። ጀሚል፣ እቺ ልጅ ቀራማክን እከፍልልሃለሁ ብላለች። ደውልላት። ይሄ ቁጥሯ ነው። አሁን ደውልላትና ያለችውን ንገረኝ እሺ።
በቃ ምን እንደሆነ ታውቂያለሽ? ውጭ ስንወጣ ማለት ነው ፍቅር ነው። ቤት ስንገባ ጥልት ነው የሚያደርገኝ። ለምን እንደሆነ አላውቅም። ቤተሰብ ራሱ እየመጣ ያለቅሳል። ቤተሰብ ሲመጣ በቃ አለ አይደለ እንደ አዲስ ፍቅረኛሞች ነው የምናወራው በስልክም ማለት ነው። ከዛ ከጓደኛዬ ጋር ቁጭ ብዬ ልጅን እያጫወትኩ ደጅ ላይ እኔ እሱ ጸበል ነው ብዬ ከዛ ደወለልኝ። ደወለልኝና ምን እንዳለኝ ታውቂያለሽ? አቡዬ ጭቃ እያቦካው ነው አለኝ። ማታ ቢያንስ ስንት ሰዓት ይሆናል መሰለሽ? 2 ሰዓት ምናምን ላይ። እንዴ በዚህ ሰዓት ምን አይነት ጭቃ ነው የሚያቦካው ብዬ ጓደኛ አጠገቤ ቁጭ ብላ ነበር። ምን አይነት ጭቃ ነው የምታቦካው አልኩት። ከዛን ቀጥሎ ደግሞ ገንፎ እየበላው ነው አለኝ። አየሽ፣ ከዛ ጓደኛዬ በጣም ነው ማዝነው አለችኝ። ምን ማለት ነው ስላት እሱ እኮ ነገሩ አልገባሽም አለችኝ።
ምን ማለት ነው ገንፎ መብላት?
ከዛም እሱ እኮ ሌላ በቃ ከዛ በኋላ እንደዛ
ገንፎ እየበላው ነው ማለት ሌላ ሴት ጠብሻለሁ ማለት ነው። እኔ አልገባኝም አማርኛው ምን ማለት ነው?
ልነግርሽ ነው ብዬ እኔ ራሴ አልገባኝም ነበር። ጓደኛዬ ናት ነገረችኝ። እሱ እኮ ከሌላ ሴት ጋር ተኝቻለሁ ማለቱ ነው። ጭቃ እያቦካ ነው፣ ገንፎ እየበላ ነው። እስኪ በደንብ ይግባሽ አለችኝ።
ምን ማለት ነው? እኛ እንዴት አልገባንም? ያንቺ ጓደኛ ብቻ ገንፎ መብላትና ጭቃ ማቡካት ከሌላ ሴት ጋር መተኛት እንደሆነ በምን ተርጉመው ነው? በአራዳ ቋንቋ ነው? በገጠር ቋንቋ ነው? አልገባንም እኛ።
እኔ ራሴ አላውቅም። ከዛም በኋላ እንደዛ ስትለኝ ከዛ በዛው ስልኩን ዘግቶ ጠፋ ማለት ነው። ከዛ ጠዋት ላይ ደወልኩለት አነሳም፣ ጠዋት ላይ ደወልኩለት አነሳም። ከዛ በስንተኛው ቀን ነው ሳምንት ምናምን ይሞላል። ከዛም በኋላ ሴት ቤት ማስገባቱ ተነገረኝ ማለት ነው።
ስለዚህ ገንፎ መብላት፣ ጭቃ ማቡካት ማለት ሌላ ሴት ማስገባት ማለት ነው።
እኔ ምንም አልገባኝም። እንግዲህ ጓደኛዬ ያለችኝ እንደዛ ነው ያለችኝ የነገረችኝም ማለት ነው። ትክክል ነው ብዬ አሰብኩ።
ከእሱ ጋር ወደ ዱባይ መጥተሻል already። ምክንያቱም ከእሱ ጋር መስማማት ስላልቻላችሁ። እሺ እንቀጥል። ከዱባይ ዱባይ ስንት ዓመት ሰራሽ?
ዱባይ 3 አመት እንደሰራሁኝ ከ3 አመት በኋላ አሞኝ ነበረ። ከዛ አሞኝ የሆነ ብብቴ ስር ቁስል ነገር ወጥቶብኝ ሴትዮዋ እንትን ምንድነው surgery አስደርጋኝ ነበር። ከዛ አልድንልኝ ሲለኝ በፍቃድ ወደ ኢትዮጵያ ተመለስኩ ማለት ነው።
ልጅሽን የት ጥለሽ ነበረ ወደ ዱባይ የሄድሽው?
እናቴ ጋር ነው የጣልኳት ልጄ።
የወለድሻት ሴት ናት ወንድ?
ሴት ናት። ይኸውልሽ ዱባይ መጥቼ 2 አመት እንደቆየሁኝ የዛ ሀገር ልጅ ተዋወቅን።
Okay። ከዱባይ ኢትዮጵያ እንደገባሽ ሌላ ልጅ ተዋወቅሽ?
2 አመት ዱባይ እየሰራ 2 አመት በ3 አመት ነው የገባሁት ኢትዮጵያ።
እንዴት ተዋወቃችሁ ከልጁ ጋር? በምን ዱባይ?
ከልጁ ጋር group ላይ ኢሞ ማለት ነው። ኢሞ ስለምንጠቀም
የኢሞ ፍቅር ይጣፍጣል። እሺ ንገሪን። ብዙ ጊዜ በኢሞ የጠበሱ ሰዎች እዚህ ቤት ሲያወሩ የፍቅር ታሪካቸው በጣም ደስ ይላል።
ከዛ add አደረገኝ። Add አደረግኩትኝ። ስናወራ ስናወራ እሱ ልጁን ያውቀዋል፣ እኔን አያውቀኝም። ባለቤቴን ያውቀዋል፣ እኔን አያውቀኝም።
ከዛ ተለያይታችኋል ወይ ሲለኝ አዎ ተለያይተናል፣ ግን 80 ቀደድን ምናምን አልኩትኝ። ከደ 80 ቀደዳችሁ አልቀደዳችሁ እሱ አግብቷል አለኝ ማለት ነው። እና ደግሞ ያገባው ከእነሱ ጎረቤት ነው። ይሄ ከልጁ ያወራሁት ያልኩሽ ልጅ ማለት ነው። ከዛ ከእሱ ጋራ ስናወራ ተግባባን። ያው ነገርኩት፣ ሁሉን ነገር ያለውን ነገር ነገርኩት። በቃ ሁሉ አንድ አይደለም ምናምን ብሎ አግባባኝ ማለት ነው። ከዛን ተተግባባን ወዲህ ኢትዮጵያ መጣው። ኢትዮጵያ ከመጣው በኋላ ብዙ አወራን፣ ብዙ ተያየን፣ አወራን። ከዛ እንደ አጋጣሚ አሁንም ደግሞ እርግዝና ተፈጠረ ማለት ነው ከዚሁ ከልጁ ጋራ። እርግዝና ከተፈጠረ በኋላ ያው ቤተሰብ ላይ መቀመጥ አልችልም። ገባሽ አይደለ? ቤተሰቦች ትንሽ ከባድ ስለሆኑ የት አባቴ ልግባ? እሱ ቤት የለውም። እሱ ደግሞ ቤተሰብ ማስገባት ፈቃደኛ አይደለም።
ስትገናኙ ቆይ ከዱባይ ከመጣሽ በኋላ በአካል ተገናኝታችሁ ስህተት ተፈጠረ
ነው። ከዛ ረገዝኩኝ። ከዛ ከረገዝኩ በኋላ ቤተሰብ ላይ መቀመጥ አልችልም። ገባሽ? ሁለተኛ ልጅ ደግሞ ከዛ የት አባቴ ልግባ? ከዛም በኋላ እሱም ወደ ቤተሰብ ማስገባት ፈቃደኛ አይደለም። ቤትም የለኝም ይላል። ከቤተሰቦች ጋር እንዴት ተስማምተሽ ትኖሪያለሽ ምናምን ስለኝ በቃ ከፋኝና ገባሽ በቃ ይቅርብኝ ብዬ ተከራይቼ ተቀመጥኩ ማለት ነው። ተከራይቼ እየተቀመጥኩኝ እያለሁ የልጅ ተወለደ። ልጄን ደግሞ ስወልድ ምን ያህል መከራዬን ስቃይን እንደበላ ይህ የመጀመሪያ ሻሪ ነበር። ሁለተኛውን የወለድኩ ጊዜ እንዴት መከራዬን እንዳየው ደም ብዛት እንደውም ለትንሽ ነበር ከሞት ራሱ የተረፍኩትኝ። ዛሬ ለዚህ በቃለሁ ብዬ አላሰብኩም ነበር አቡዬ ማርያም። እና ከዛም ወለድኩኝ። ከወለድኩኝ በኋላ አቡዬ እውነት አራስነቴን ሳላቀው እንዲሁ በአራስ ቤት እንዳለቀስኩኝ ቤተሰብ እንኳን መጥቶ እያየኝ የለም። እንደገና እንትን ምንድን ነው stitch ስለሆንኩኝ ያ stitch
ለምን ቤተሰብ መጥቶ አላየሽም? እናትሽ ተቀየመችሽ ያለ ትዳር ስላረገዝሽ?
ወይ በጣም ተቀየሙኝ። እህቶቼ ራሱ ዓይንሽን ላፈር ብለውኛል።
ምክንያቱም ያኛውን already ያኛውን 80 ሳታወርጂ እዚህ ጋር ያለ ጋብቻ ከሌላ ሰው ወለድሽ። እዛ ጋር ራሱ እኮ ያልተዘጋ ትዳር አለሽ።
ነው። ከዛ እንደዛ ሆኖ ከዛን ዓይንሽን ላፈር አሉኝ። እዛ መጥቶ አራስ ቤት ወይ የእሱ ቤተሰብ አልመጣልኝ ወይ እኔ ቤተሰብ አልመጣልኝ። እንደዛ ስቃይን መከራዬን አይቼ ደግሞ ገባሽ ከእሱ ጋር መጣላት ጀመርን። እና በቃ ሰው ሲመጣ የሰው እጅ እጅ ነበር ማየው አራስ ቤት ቁጭ ብዬ ማለት ነው። ሰርቼ መብላት አልችልም። ባዶ ቤት፣ አራስ ብቻዋን ባዶ ቤት።
የአንቺ ቤተሰብስ ያለ ትዳር ስላረገዝሽ ተቀይመውሽ ነው የሴት ቤተሰብ ስለሆንሽ። የእሱ ቤተሰቦች ለምንድን ነው መጥተው የማያዩሽ? አይፈልግሽም እንዴ? እሱ ለቤተሰቦቹ አላሳወቀም?
አሳውቋል። ግን እኔ አግብቼ ስለፈታው እሱ ደግሞ ማለት ነው ገና ስላላገባ እነሱ ሌላ ሴት እንዲያገባላቸው እንጂ ከኔ ጋር እንዲሆን አይፈልጉም አብዬ።
ገባኝ። እሺ።
ከዛ ያው እንደዚህ የሰው እጅ እንዳየሁኝ መከሬን እንደበላው
ምንም በብር አይረዳሽም ነበር እሱ። አንቺ ዱባይ በሰራሽበት ብር ነው ቤት ተከራይተሽ እቃ ገዝተሽ ራስሽን ራስሽ እያኖርሽ ያለሽው። እሱ ምንም አይረዳሽም።
ኧረ ሀውዬ አንድ ብር አልሰጠኝም። የማስታውሰው ነገር የለም። ራሱ
የዘር ፈሳሹን ብቻ ነው የሰጠሽ ማለት ነው። እሱ አብሮሽ ብቻ ተኝቶ አስረገዘሽ።
በቃ ሀውዬ እንደዛ ነው።
የሰጠሽ ነገር የለም።
በቃ እንደዛ ነው እንጂ ምንም ያደረገልኝ ነገር የለም። ምንም አደረገልኝ ብዬ የማስታውሰው ነገር የለም። ጭራሽ ራብ፣ መከራ፣ ድካም፣ ህመም ነው ያተረፈብኝ። ጭንቀት፣ በሽተኛ አደረገኝ እንጂ ምንም የጠቀመኝ ነገር የለም። ገባሽ? ከመጀመሪያው መማር ሲገባኝ ሁለተኛ ደግሞ መሰበር ማለት በጣም ከባድ ነው። ገባሽ አይደለ? ይሄ እኔ ጥንካሬ ነበረ፣ ግን ይሄ ሁሉ አልገባኝም። አሁን ላይ እዚህ ነው ዱባይ ነው ያለሁት። ግን ከዛም በኋላ በቃ ከበደኝ። ገባሽ? ልጄ ሰው እንደዛው መከሬን እያየው እየተራብኩ እየተጠማሁኝ በዛ በክራይ ቤት እንደምንም ብዬ ቢጠላኝም ሰዎቹም ባይቀበሉም እንደምንም ብዬ ተጋፍቼ ገባሁኝ ማለት ነው።
የእሱ ቤተሰቦች ጋር?
አዎ ገባሁኝ።
ባይፈልጉሽም በግድ ገፍተሽ ገባሽ። እሺ።
አዎ ልጁን እንዴት ላድርግ፣ ወዴት ልሄድ? ገባሽ?
ለእናትሽ ደግሞ ሁለተኛ ልጅ ደግሞ አትሰጪም ከተለያየ አባት።
እንዴት አባት ያርግቼ እሰጣለሁ? ከዛም በኋላ ይኸውልሽ አቡዬ እዛ ስንገባ አንቺ እሱ ራሱ በቃ አለ አይደለ ዞር ብሎ እንኳን ለማየት አይፈልግም። ገባሽ? በሆነ ባልሆነ በቃ ይናደዳል፣ ይበሳጫል። ከዛ በቃ እኔ ምን አይነት እድል ነው ያለኝ ምናምን ብዬ በራሴ ነው እንትን የምለው ማለት ነው። በራሴ ነው የማዝነው። ምክንያቱም ያው ሴት የሆናችሁ ሁሉ ታውቁታላችሁ ምን ያህል ጉዳት እንዳለው። ከዛ ወደዚህ ወደ አረብ ሀገር መምጣት ፈለግኩኝና ፓስፖርትን ኤጀንሲዎች ጋር ሄጄ ፓስፖርትን ሰጠሁ ማለት ነው። ከዛም ፓስፖርቴን ሰጥቼ ያው ብዙም አልቆየብኝም የ5 ወር ልጅ ጥዬ ወደዚህ መጣሁ ማለት ነው።
የመጀመሪያ ልጅሽ እናትሽ ጋር ጥለሻት ስትመጪ ስንት አመቷ ነበር?
አሁን ስንት አመቷ መሰለች? አሁን 7 አመት ምናምን ሆኗታል ውዴ።
የዛን የስንት ወር ልጅ ነበረች የመጀመሪያዋን?
የመጀመሪያ አመት ምናምን አይሆናትም አቡዬ ነው።
የመጀመሪያዋ አመት ከምናምን፣ ሁለተኛዋም ሴት ናት።
የአሁኑ ወንድ ነው። ሁለተኛው
ደግሞ የ5 ወር ልጅ ሆኖ ጥለሽው ወደ ዱባይ መጣሽ ተመልሰሽ?
አዎ፣ ዱባይ መጣሁኝ። ጡቴ ራሱ እንዲሁ እንዳስለቀሰኝ እንዲሁ እንዳስለቀሰኝ መከሬን እያየው አሁን ጡቴ ማለት ነው አሁን እስካሁን ድረስ ማለት ነው ይበላኛል፣ ያሳክከኛል። ምንም እንደሆነ አልገባኝም።
ወተቱ ነዋ፣ ወተቱ ውስጥ የደረቀው።
ከዛ በቃ አሁን ላይ የደረሰኝም ቤት ጥሩ ቤት አይደለም። መጀመሪያ አየሽ፣ መጀመሪያ የገጠመኝ ጥሩ ቤት ነበረ፣ እግዚአብሔር ይመስገን። አሁን የገጠመኝ በጣም ከባድ ነው። ሰውየው በቃ ሰዓት አለ ሰዓት በር ያንኳኳብኛል። ሁሌ ማልቀስ ነው፣ ገባሽ? በቃ እኔ ግራ ገባኝ እና ለሴትዮዋ ልናገር አልናገር እያልኩኝ ይኸው እስካሁን ድረስ እያሰላሰልኩኝ ተቀምጫለሁ ማለት ነው። ከዛ ሰዎቹ ደግሞ አሁን ተሳፍረው እህቷ ቤት አደረገችኝ ማለት ነው። እህቷ ቤት ስታደርገኝ እህቷ ደግሞ ሰራተኛ ስላሌላት የሆነውን ያልሆነውን አጽጂ፣ ተኩሺ፣ እጠቢ እያለች ምታይ ቁም ስቅሌን አሳየችኝ። በፊት የተጎዳሁት ወገቤ አሁን ወገቤ በቃ ችዬ ችዬ ራሱ መንቀሳቀስ አልችልም ማለት ነው። ቁጭ ብዬ መነሳት ራሱ ማለት ነው አልችልም ማለት ትችያለሽ። ቁጭ ብዬ ቁጭ ባልል ይሻለኛል፣ እንዲሁ ሲሄድ ስሰራ ቡል ይሻለኛል። እና ከዛ በኋላ ከእሱ ጋራ ማለት ነው አሁን ደግሞ ያው በቃኝ። ሁለተኛ ዙር ብዬ ወንድ ልጅ ለለማየት ለራሴ ቃልም አልገባም፣ ግን ለራሴ ወስኜ ተመልሼ መጣሁኝ። ተመልሼ ከመጣሁ ደግሞ በኋላ ያወራኛል። በቃ እኔ እኮ በፊት እንደዚህ ነው እንደዚህ ነው ይለኛል። እኔ ለማግባባት ማለት ነው፣ ገባሽ? በፊት እኔ እንደዚህ ሆኖ ነው እንደዚህ ሆኖ ነው፣ ያው ቤት ስላሌለኝ ነው ምን ስላሌለኝ ነው ይላል። እና እኔ ቤት ልሰራልክ ነው ምናምን እያልኩኝ ያው ከእሱ ጋራም አሁን እየደወለ እንትን እያለኝ ነው፣ እያጨናነቀኝ ነው ማለት ነው። እና ግራ ግብት ስላለኝ ነው። እስኪ ትንፍስ ልበል፣ ለምናገረውም የለኝም እንዳልኩሽ ከቤተሰቦች ተራርቄያለሁ፣ ከሴቶች ተራርቄያለሁ። ይሄ ነው ብዬ ማማክረው ዘመድ የለኝም። ቢያመኛ መመኛ አይደለም፣ ገባሽ?
ስንት ወር ሆነሽ አሁን? እዚህ?
8 ወር።
የ8 ወር ደሞዝሽ የት አለ?
8 ወር ደሞዜን በራሴ account ነው የማስገባው። እህቴ check ታደርግልኛለች፣ ታላቅ እህቴ። ያው በአንነጋገርም።
ለልጅ ላኪ አይሉሽም? የእሱ ቤተሰቦች ለልጅ ወተት መግዣ፣ ዳይፐር መግዣ ላኪ እያሉ ያስጨንቁሽም?
መጀመሪያ ጊዜ ማለት ነው ለልጁ እንደዚህ እንደዚህ በቃ ላም ግዛለት፣ እስከ መቼ በክራይ ወተት ምናምን ብዬ ላም እንዲገዛለት 90,000 ብር ላኩበት፣ አልገዛለትም። ከዛ በኋላ ታውኩት።
ለእሱ መላክ አይገባሽም። ልጁ ነው ያሳድገው። እኔ አንቺን በሆንክ ከቤተሰቦቼ ጋር ታርቄ ልጄን ቤተሰቦቼ ጋር ነበር የማደርገው።
እንዴት ልታረቃቸው? መቼም ቤታቸው ዝም ብዬ ዘው ብዬ አልሄድ።
ምን ነው የባል ቤተሰብ ሳይፈልግሽ በግድ ገፍተሽ ገባሻ? ባዳጋ በግድ ገፍተሽ የገባሽው የገዛ ቤተሰብሽ ጋር ስጋሽ ጋር ገፍተሽ መግባት ያቅትሻል?
እሱ አቅተኝም፣ ግን በቃ መዳፈር አቃተኝ። ገባሽ?
ቤተሰብ ይሻልሽ ነበር ስጋሽ ምንም ቢሆን።
እውነት ነው በጣም።
ነገ በልጅሽ ሳይታመም ታመመ እያሉ ድራማ እየሰሩ አሁንም ገንዘብ አምጪ እንዳይሉ።
እውነት ነው።
አሁን 2 ዓመት እንደምንም ኮንትራትሽን ሰርተሽ ይኸውልሽ፣ መለወጥ የምትፈልጊ ከሆነ፣ ታጥቦ ጭቃ መሆን ካልፈለግሽ፣ አሁንም መልሰሽ ከዚህ ሰውዬ ጋር እያወራሽ ቤት ስላልነበረኝ ነው እንትን ስላልነበረኝ ነው እያለ አታሎ ለምኖ ለሁለተኛ ጊዜ ብታምኚው ገደል ነው የሚገባው ህይወትሽ። ትሰሪያለሽ፣ ብር ትልኪለታለሽ፣ ከዛ ባዶ እጅሽን ትገቢያለሽ፣ አውጥቶ ይጥልሻል። በአንቺ ብር እሱ ሌላ ሴት ያገባበታል። ስለዚህ አሁን ስልክሽን የእሱን ስልክ block አድርገሽ ሰርተሽ ብር ይዘሽ ሀገርሽ ግቢ ቶሎ፣ ወገብሽ ከዚህ በላይ ሳይታመም ጤናሽን ሳታጪ 2 ዓመት ጥርስሽን ሰርተሽ አምስት ለማንም ሳትልኪ፣ ልጁ ነው ያሳድግ። አምስት እንዳትልኪለት፣ ጥፊበት፣ ቁጥር ቀይሪ። ኬት ያገኝሻል? ቁጥር ከቀየርሽ አንቺ ለምን ታወሪዋለሽ? እኔ አንቺን በሆነ እንደዛ አድርጎኝ ከመጣ በኋላ ስልክ ቁጥሬ እንዲያገኝ አላረግም። ሞተች ብሎ እንዲረሳኝ ነው የምፈልገው። 2 ዓመት 2 ዓመት ጥርስሽን ነክሰሽ ሰርተሽ አገርሽ ገብተሽ ልጆችሽን ሰብስቢ። ከእናትሽም ከእሱ ቤተሰብ ልጆችሽን ተቀብለሽ ህይወትሽን ኑሪ።
እሺ፣ አመሰግናለሁ።
እውነት በጣም በጣም ነው የሚያሳዝነው የደረሰብሽ ነገር። ሰው ነሽ፣ ተሸወድሽ። ግን የመጀመሪያው እያለ እንደገና ይሄኛው ገንዘብ ቢኖርሽ እኮ ችግር የለውም። ገንዘብ ስለሌለሽ እኮ ነው እንጂ ማርገዝሽ መውለድሽ ምናምን እኮ አይደለም ችግሩ። ገንዘብ ስለሌለሽ ነው ሁሉ ነገር የደረሰብሽ። ገንዘብ ቢኖርሽ ኖሮ በራስሽ ገንዘብ የማንንም ፊት ሳታይ ልጆችሽን ታሳድጊ ነበረ። ስለሌለሽ ነው። ገንዘብ ቢኖርሽ ሀብታም ብትሆኚ ቤተሰቦችሽን ፊት አይነሱሽም ነበር። መሲ፣ በእምነት ቁጥር ላኪላት፣ የሚላትን ቁጥር ላኪላት በውስጥ። አንቺ ነሽ አይደል የላክሽልኝ ትናንት መስዬ?
አዎ ሀውዬ፣ በምኒ ማናት?
በእምነት አንድ ቁጥር እየጻፈች ነው። ቁጥር በውስጥ ላኪላት በ message በእምነት ፈልጋ ነው፣ ስራ የሚፈልግ ልጅ አለ ብላ ላኪላትና ተላክለት።
በምኒ በውስጥ hi በይኝ ውዴ።
በእምነት በውስጥ ለመሲ ሀበሻ hi በያትና መሲ ትልክልሻለች ቁጥሯን፣ የሜላትን ቁጥር። እና ሁሉም ነገር ይስተካከላል። የጊዜ ጉዳይ ነው እንጂ ዋናው ችግርሽ የሚያስተካክልልሽ ገንዘብ ነው ከፈጣሪ ቀጥሎ። ስለዚህ ገንዘብሽን ያዥ እና ደግሞ ኃላፊነት ይሰማል። ዳይመንድዬ እንዴት ነሽ የኔ ውድ? እና ማለት ነው ኃላፊነት ሊሰማን ይገባል። አንቺ ትልቅ ሴት ነሽ። ከወንድ ጋር ስተኝ እርግዝና እንደሚፈጠር ታውቂያለሽ አይደል? ምን ነበር ያሰብሽው ከእሱ ጋር ስተኝ?
አቡዬ ምንም ያሰብኩት ነገር የለም። ምን እንደሆንኩኝ ራሱ አሁን ነው የሚጸጽተኝ፣ አሁን ነው የሚቆጨኝ። ሁሉ
ነገር ነገር የለም እንጂ እኔና አንድ ወንድ ስንተኛ እርግዝና እንደሚፈጠር አውቃለሁ። ስለዚህ ወይ ኪኒን ወስዳለሁ፣ ወይ መርፌ ወጋለሁ፣ ወይ የሆነ ነገር ምን አድርገሽ ነው ማለት ወይ ደግሞ የ period ቀንሽን ቆጥረሹ ተሸውደሽ ነው። እንዴት ምንም አላሰብኩም ማለት ወንድና ሴት ተኝተው እንዴት አይታሰብም?
አረ አቡዬ እኔ መድኃኒትም አልወሰድኩም፣ ዝም ብዬ ነው የተኛሁት።
እኮ ግን ምን አስበሽ ነው? በቃ እርግዝና ቢፈጠርም it's okay እንወጣዋለን ብለሽ ነው? ለሰከንድ እንኳን ሀሳቡ አልመጣልሽም? አብረን ስንተኛ እርግዝና ሊፈጠር ይችላል ብለሽ?
ብዬው ነበረ ብዬው፣ ከዛ በኋላ የስንት ሰዓት መድኃኒት ይሰራል ብሎ ሰጥቶኝ ውጭ ግን ምንም አላደረገልኝም።
Okay፣ ጋና ሳታረጉ ነው ያልሽው ወይስ ካረጋችሁ በኋላ ነው ያልሽው?
ካረግን በኋላ ቆይተን እኮ ነው።
ሁለታችሁም ግድ የለሽ ስለሆናችሁ ነው። ገብቶሻል? አንዲት ሴት ኃላፊነት ሊሰማት ይገባል። ለምን ያ ወንድ አስረግዞሽ ሊጠፋ ይችላል። ያንቺ አሁን አልፏል፣ ግን እዚህ ጋር የሚሰሙ ሴቶች አሉ። ኃላፊነት ልክ ከወንድ ጋር ወደ አልጋ ስትሄጂ ኃላፊነት ከዚህ ወንድ ጋር ተኝቼ ባረግዝ እኔ ብር አለኝ እወጣዋለሁ፣ በብሬ ልጁን ወልጄ ያሳድጓለሁ፣ የሰው ፊት አይገርፈኝም፣ ጎዳና አልወጣም፣ ቤተሰብ ይቀበላል ብዬ ማሰብ አለብኝ። ለምን እሱ already ካስረገዘ በኋላ መጥፋት ይችላል። ልጁ ያለው እሱ ሆድ ውስጥ አይደለም፣ እኔ ሆድ ውስጥ ነው። እሱ ቢጠፋ እኔ ከልጄ ጋር ሆዴ ውስጥ ካለው ልጄ ጋር እኔ ነኝ የምቀረው ችግር ላይ፣ ገባሽ? የመጀመሪያው ቤተሰብ ነው የዳረሽ፣ ችግር የለውም። ሁለተኛው ግን አንቺ ነሽ ራስሽን ወስድሽ የዳርሽው ከማይሆን ሰው ጋር። በጣም የሚያናድደው ደግሞ አረገዝኩኝ ስትይው እንኳን ከቤተሰቦች ጋር ላኖርሽ አልችልም፣ በቃ የራስሽ ጉዳይ ራስሽን ቻይ አይነት ነገር ነው። ገባሽ? ከዛ አንቺ ዱባይ ሰርተሽ ባመጣሽው ቤት ተከራይተሽ ኖረሽ ኑሮ ሲከብድሽ ስትራቢ ልጅሽን ጥለሽ መጣሽ። አየሽ? ስለዚህ እኛ ሴቶች ነን ማሰብ ያለብን። ወንድ ልጅ ችግር የለበትም። ማስረገዘ የትም ይጠፋል። ስልክ ቁጥሩን ከቀየረ የትም አታገኙም። እኛ ግን እኛ ሆድ ውስጥ ስለሆነ ልጁ የሚቀረው፣ እኛ ማህፀን ውስጥ ስለሆነ ልጁ የሚቀረው ኃላፊነት አለብን። ልጁን ጥሎ ቢጠፋ እኔ ልጁ እንዳይራብ አብልቼ የማሳደግ አቅም አለኝ ወይ ብዬ ማሰብ አለብኝ። እኔ ነኝ ከወንዱ በላይ ኃላፊነት ያለብኝ የማሰብ እኔ ነኝ። ለምን እኔ ማህፀን ውስጥ ስለሆነ ልጁ የሚቀረው። አሁን ከዚህ በኋላ አሁን ደግሞ እያወራሽ ነው። አየሽ እንዳልተለወጥሽ የምታውቂው ከዚህ ሰውዬ ጋር ደግመሽ እያወራሽ ነው። ስልክሽን ቀይሪ፣ ጥፊበት። እሺ ልጅሽን በእናቱ በኩል በእህቱ በኩል ልጅ ሲጀመር መናገር የሚችል ልጅ አይደለም። አሁን 9 ወር አመት ከ3 ወር ነው የቀረሽ። አመት ከ3 ወር የልጅሽን ናፍቆት ችለሽ እያለቀሽም ቢሆን 2 አመት ኮንትራክሽን ጨርሰሽ ልጅሽን ይዘሽ ግቢ፣ ብርሽን ይዘሽ ግቢ፣ ልጅሽን ተቀበይ ከነሱ ከሁሉም ተቀብለሽ የሆነች ትንሽዬ ቢዝነስ ጀምረሽ ምንም ትሁን ቡናም ጠጡ የሚሆን ጀምረሽ ልጆችሽን በፍቅር አሳድጊ።
እሺ አመሰግናለሁ። እሺ አመሰግናለሁ።
ቤት ስላልነበረኝ ነው። አሁን ልብሽን ሊጠባ ወይ ትንሽ አለቃቅሶ ሊያሳምንሽ እና ብርሽን ሊበላ።
እውነት ነው።
አሁንማ አረብ ሀገር ነው ያለሽው፣ ድርሃም አላ። ለምን ኢትዮጵያ እዛ የጣለሽ ጊዜ አላስታወሰሽም? የተራብሽ ጊዜ አራስ ቤት ሆነሽ ሰው ሲመጣ እጅ እጅ በምታይ ጊዜ የት ነበር? ዛሬ ዱባይ ስትመጪ ቤት ስላልነበረኝ የዛኔ እንደዚህ ምናምን ብሎ ሊያሳምን። ብልጥ ሁኚ፣ ብልጥ ሁኚ። እንደዚህ አይነት ሰው ነገም ድጋሚ አውጥቶ ይጥልሻል። ነገም ከዚህ ይዘሽ የምትገቢው ብር ሲያልቅ አውጥቶ ይጥልሻል። ነገም ሌላ ሶስተኛ ልጅ ያስረግዝሽና አሁንም አራስ ቤት ትራቢያለሽ፣ አሁንም ልጅሽን ታስርቢያለሽ። አደራ አሁን ከዚህ እንደወረድሽ ወይ ቁጥርሽን ቀይሪ ወይ እሱን block አርጊው። በሌላ ቁጥር ሲመጣ ድጋሚ block አርጊው። Block አይሞላም። 500 ምናምን block ማድረግ ይቻላል በአንድ SIM card። እሺ እናቴ፣ አይዞሽ፣ ያልፋል ደግሞ።
እሺ። እሺ፣ አመሰግናለሁ። ሁላችሁም ሰላም ዋሉ።
እሺማ ሰላም ሁኑ። የምር አሳዘነች። ተመልሳ አረብ ሀገር መጣች። ሁለት ጊዜ አረብ ሀገር በሁለት ወንዶች ምክንያት። እውነት ሴት ልጅ ወልዳ ልጆቿን ጥላ አረብ ሀገር ስትመጣ በጣም ይከፋኛል፣ አዝናለሁ ከልጆቿ ስትለይ። እሺ አንዴ ለልጆች የምሳቸውን ሰጥቼ ልምጣ። መጣሁ ውዴ።